ዘያድ ያለውን የአባ ሱፊያን ልጅ ቢነስሪ አድናን አነ ዘያድ ያለ ቃቲሉ ጡግያን።
አንብቡት። ከዛ በኋላ ሌሎቻችሁ ምናልባት እንደዚህ ስናገር ለምን እኛም ሁላ ተሰድበናል ልትሉ ለምን እኛ ሙስሊም አይደለንም ክርስቲያኖች ናቸው የሚሳደቡት ልትሉ ትችላላችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራቢያ ምክር ቤተሰቦች በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ማማ ሀገራችን ኢትዮጵያ ለዘላለም ትሳቅ። ለራቢያ ምክር ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁኝ። ዛሬ እንግዲህ እሙ ሰኪና ይሄንን ሰሞን በተለያየ ነገር መታለች። እኛም ዝም አላልንም። በ comment የተነሳ ስሜታዊ የሆነች ነው ያለችው ማለት ነው። በእውነት ነው የምላችሁ ነጃትን ማንም ያውቃታል። ነጁ እሷ አሁን መልካም ልጅ ናት፣ ጥሩ ሰው ነበረች። ይህን ያህል መጥፎ የምትባል ሴት አይደለችም። የሙ ሰኪናን ቪዲዮ ካየው በኋላ እሷን አስታወስኩኝና እስኪ ትንሽ ልበል አልኩ። እኛ የሰው ልጆች በእውነት ነው የምላችሁ የምንሰጠው comment አይደለም የሰውን ቅንጭላት በሩህ ያለን እኔ እንጃ በጣም ድንጋ ድንጋ comment ነው የምንጽፈው። ነጃት አሁን 10 አመት ተፈርዶባት በባዳ ሀገር ውስጥ ወገን ዘመድ ቤተሰብ ጠያቂ በሌለበት ሀገር ውስጥ እዛ ተወሽቃ ትገኛለች። እናቶቿ ቤተሰቦቿ ደግሞ ኢትዮጵያ ላይ ደም ያለቅሳሉ። ያ የሆነው ምንድን ነው? እች ልጅ ወደዛ ልትሄድ የቻለችበት ማን ነው እንደዛ ያረግን? እኛ ነን፣ commenter ኦች ነን እንደዚህ ያረግነው ማለት ነው። አንቺ ምንድን፣ አንቺ ምንድን፣ አንቺ ምንድን፣ አንቺ ምንድን፣ አንቺ ምንድን እያልን በጣም ስለምንሰድባት ስሜታዊ ሆና live ላይ ገብታ በቲክቶክ live በገባይ ጊዜ ያንን ንግግር ተናገረች። ያቺ የተናገረችው ንግግር ደግሞ ተቆርጣ ማለት ነው ወጥታ እንደዚህ ሆነች ማለት ነው። ህይወቷን 10 አመት እስር ቤት ምን እንደሆነ ገምቱት ማለት ነው። በጣም ከባድ ነው። ሰው ሀገር ላይ ያኔ ልጅነቷን እንዳለ ተበላች ማለት ነው። እሰቡት በቃ ሞት ይሻላል። እኛ ኢትዮጵያኖች የሞት ፍርድ ነው ያስፈረድንባት። ያ ምንድን ነው? እኛ እራሳችንን comment ሄደን እሷን comment ባንሰጣት፣ የሆነ መጥፎ ነገር ባንናገራት፣ እሷ ይህንን ነብዩ ሰለላሁ ዐለይሂ ወሰለምንና አላህ ሱብሃነሁ ወተዓላ ባላንቋሸሸችና ያን መጥፎ ነገር ባልተናገረች ነበረ ማለት ነው። ዝም ብንል ኖሮ ግን ዝም አላልንም። ዛሬ ላይ ደግሞ እሙ ሰኪናን ወዳልሆነ ነገር እንትን እያላችኋት ነው፣ እየከተታችኋት ነው። በቃ የእሷ የምትለቀው ነገር ካስጠላችሁ ቤቷ ለመሄድ subscribe ኣችሁን አንስታችሁ መቀመጥ ደግሞ ሰው የልጆች እናት ናት። የእኔ ቢያንስ እኛ መልካም ነገር በእርግጥ የተሳሳተች ቦታ ላይ እሙ ሰኪና ይህን ተሳስተሻል፣ የሰኪና እናት እንደዛ አታድርጊ፣ ይሄ ነገር አግባብ አይደለም፣ ይሄ ነገር ጥሩ አይደለም ብለን ጨዋነት በተሞላ መልኩ የሆነ ነገር ብንላት እሷም እንደገና ወጥታ ሌላ ቪዲዮ ሰርታ እንደዚህ አትናገርም ነበረ ማለት ነው። አንዳንድ ጊዜ የምንጽፈውን comment አስበን ብንጽፍ የተወሰነ ነው። እኔ ግን እና ወረድ ወረድ እያልኩኝ comment አንብቤ ነበረ። በጣም የሚያስጠላ ዘግናኝ comment ነው። ከዛ ደግሞ አልፎ የልጆቿን ስለ ልጆቿ ማውራት አግባብ አይደለም። ልጆቹ ምንም የሚያውቁ ናቸው፣ ህፃን ናቸው። በሪአ ያኔ ነፍሱል በሪአ ንጹህ ሩህ ናቸው፣ ሩህ ነው የያዙትና እንደዛ ባትሉ ጥሩ ነው። እሷንም ወደ መጥፎ ነገር እንድትናገር ራሷን ደግሞ እኔ ቆይ ሰው አይወደኝም እንዴ ብላ ራሷን እንድታስብ አታድርጓት። ወላሂ እኔ በጣም ታሳዝነኛለች። ጎበዝ ናት፣ ሰርታ እንዴት ሆና እንደሆነ የወለደችው ይሄንኛውን ልጇን አይታችኋል ማለት ነው። ልጇን በሆዷ ይዛ እንደገና ደግሞ ችኛይቱን ልጅ ደግሞ እንደገና ስራ እየሰራች እንደዛ መከራዋን አይታ አላህ አሁን ደግሞ ሁለት አረጋት። በጣም ደስ ይላል ማለት ነው። የምናበረታታት እህታችን ነች እንጂ እንደዚህ በቃ ደግሞ አንዳንድ ዩቲዩብ የሚሰሩ ልጆች በጣም ትገርማላችሁ። የሆነ መጥፎ ንግግር የተናገረችባትን ቦታ ላይ ከርጻችሁ አውጥታችሁ ስታሳጡ እያየሁ ነው ማለት ነው። ኧረ ስርዓት ያዙ። ይሄን ያህል አትርከሱ ለገንዘብ ብላችሁ ማለት ነው። ይሄን ያህል እንደዚህ አትሆኑ። በእውነት ነው የምላችሁ፣ እህታችሁ ናት። ነገ በእናንተ ምን እንደሚደርስ አታውቁም።
ሙሰኪና የኔ ቆንጆ ደግሞ አንቺ ተረጋጊና በቃ መልስ መሰጥ ባለበት መልኩ መልስ ስጪ። አብሽሩ። ለማንኛውም ለዩቲዩብ አዲስ ከሆናችሁ subscribe አድርጉኝ። ኢንሻአላህ ኢትዮጵያ ሀገራችን ለዘላለም ትሳቅላለሁኝ። በጣም አመሰግናለሁ። ወሬ ያበዛሁባችሁ። አውፍ እንባባል፣ አውፍ ተባባሉ።